ገድሉ ታምራቱ
እጅግ ብዙ ነው።
ጣዖትን አዋርዶ
የተሸለመው
የተዋሕዶ ኮከብ
ተክለ ሐዋርያ
አባ ተክለ ሃይማኖት
ዘኢትዮጵያ።
ገድሉ ታምራቱ
እጅግ ብዙ ነው።
ጣዖትን አዋርዶ
የተሸለመው።
የልብን ከሰይጣን የዳንኤል ክብረት በቢኒ ባላገሩ። ቀደምት አበው እማትና መነኮሳት የሰይጣንን ማንነት በሚገባ ከማወቃቸው የተነሳ ሰይጣን መዋጋትና ማሸነፍ ብቻ ሳይሆን ሰይጣን ራሱ ይታገሉት ነበር። ይህ መንፈሳዊ ብቃታቸውና እውቀታቸው የቱን ያህል እንደደረሰ የሚያሳይ ነገር አንዱ ነበር። የትምህርተ መተርጉማን ሰይጣን የተነገረውን እንጂ የታሰበውን አያውቅም ይላሉ። ሰይጣን የሚችለው በሰው ልቦና የታሰበውን መገመት ብቻ ነው። በሰው ልቦና የተመላለሰውን ማወቅ ስለማይችል ሰዎች የልባቸውን ሁሉ እንዲናገሩ ይገፋፋቸዋል። ሔዋንንም ስለ ዕፀ በለስ ያንን ሁሉ የጠየቃት ለማወቅ ወይም ለመረዳት ፈልጎ ሳይሆን ሥላሴ በሔዋን ልቦና የጻፉትን ነገር ማወቅ ስላልቻለ ነው። ሔዋን ስትናገር ግን ሐሳቡን አወቀ። አውቆም ዝም አላለም። ጠልፎ የሚጥልበትን ወጥመድ አዘጋጀ። እናቶቻችን ወደ ቅዱሳን መካናት ለመሳለም ሲሄዱ ወደ ላሊበላ፣ ወደ አክሱም፣ ወደ ግሸን ልሄድ ነው አይሉም ነበር። እንጨት ልሰብር፣ ውሃ ልቀዳ፣ ዘመድ ልጠይቅ እያሉ ነበር የሚጓዙት። ይህም ሰይጣን ልቦናቸውን ያለውን ተረድቶ እንቅፋት እንዳይሆንባቸው ነው። ይህንን የሰይጣንን ስንፍና ከሚያውቁ አበው መካከል አባ ሉቃና አባ ታድራ ያደረጉት ከመጽሐፈ መነኮሳት አንዱ የሆነው መጽሐፈ ፊልክስዮስ በተስዕሉ አንቀጽ 56 ላይ እንዲህ ይናገራል። በአንድ ገዳም ውስጥ አባ ታድራና አባ ሉቃ የሚባሉ መነኮሳት ነበሩ። እንጸናለን ብለው የመጡትን ብዙ መነኮሳት ሰይጣን ከበዓታቸው ሲያስወጣቸው ተመለከቱና እንዲሁ ውስጥ ለውስጥ ተግባቡ። በቀጣዩ ክረምት ከበዓታችን ወጥተን በበረሃ ለብቻችንን እንጋደላለን፣ በዚያም ሰይጣንን ድል እናደርገዋለን ተባባሉ። ሰይጣንም እውነት መስሎት እነርሱን ከበዓታቸው ለማውጣት የሚያደርገውን ፈተና ተወ። በበረሃ ይጠብቃቸው ጀመረ። ክረምት በደረሰ ጊዜ አሁንማ በክረምት እንዴት እንሄዳለን? በጋ ሲወጣ በረሃ ወርደን ሰይጣንን እንቀጠቅጠዋለን። እስከዚያ ዝም ብለን እንቀመጥ ተባባሉ። ሰይጣንም እውነት መስሎት ፈተናውን ሁሉ ትቶ በጋ እስኪደርስ ጠበቃቸው። በጋ በደረሰ ጊዜ ወደ በረሃ እንወርዳለን ተባብለን ሰነፍን፣ ምን ይሻላል? በቃ ክረምት እንሄዳለን ተባባሉ። እንዲህ እያሉ ሰይጣንን 56 ዓመት ሙሉ ዘበቱበት። በጎ ነገሮችን ከሰው ተማክሮ መስራት መልካም ነው። ነገር ግን ቆራጥነትን የሚጠይቁ ፈተናንም የሚበዛባቸው መልካም ነገሮችን ከመስራት በፊት ማውራት ግን በራስ ፈቃድ መከራ መጋበዝ ነው። አበው እንዳሉት ሰይጣን የተነገረውን እንጂ የታሰበውን አያውቅም። ስለዚህም ስለምናስበው ነገር ሁሉ በየአጋጣሚው እንድናወራ ያደርገናል። ስራን አንደበት ከሚገልጸው ራሱ ስራውን ራሱ ቢገልጥ እንዴት የተሻለ ነው። ብዙ እያወሩ ጥቂት ከመስራት ምንም ሳያወሩ ብዙ መስራት እንዴት መልካም ነው። ሙያ በልብ ነው ይላል የአገሬ ሰው። በየትዳሩ፣ በየማህበሩ፣ በየጉባኤው፣ በየአጥቢያው ፈተና ከሚበዛባቸው ምክንያቶች አንዱ ይሄ ሊሆን ከቻለ ሁሉንም ነገር ለሰይጣን ስለምንነግረው ነው። ባልና ሚስት ተያይተው ብቻ የሚግባቡባቸው መንገዶች ገንዘብ ማድረግ አለባቸው። የምናስበውን ሁሉ አናውራ። በልቦናችን ተቀምጦ በተግባር ብቻ መገለጥ ያለበትን እንለይ። ኮሚቴ ሲበዛ፣ ስብሰባ ሲበዛ፣ ውይይት ሲበዛ፣ ሰው ሲበዛ ብዙ ጊዜ መንፈሳዊ ስራ መስራት ከባድ ይሆናል። መሰናክሉም ይበዛል። አንዳንድ ጊዜ ከተሰብሳቢዎቹ ጋር አጅሬም አብሮ ይሰበሰባል ይባላል። ሴት የበዛበት ወጥና ወሬ የበዛበት መንፈሳዊ ስራ ሁለቱም ይበላሻሉ። እስኪ ኮሬ ተግባርና እናስቀድም። የእነ አባ ታድራና የእነ አባ ሉቃን ነገርም ባንረሳ መልካም ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይትሐኮቶ ይሰባ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት።